ጥምቀት ኢትዮጵያም ለዓለም ያበረከተችው የአደባባይ የወል በዓል ነው። ከሃይማኖታዊ በዓልነት ባሻገር የሚታይ ለዓለም በማይዳሰስ ቅርስነት የተበረከተ ሀብታችን ነው። የበዓሉ መሰረት ሃይማኖታዊ ነው። ኢትዮጵያውያን ደግሞ ሃይማኖታዊ መሰረቱን እንደያዘ ባህላዊ እሴት እንዲኖረው ጭምር አድርገውታል። በዓሉ በየዓመቱ ሲከበር ከክርስትና ሃይማኖት ተከታዮች ባሻገር መላው ሕዝብ የሚታደምበት የአደባባይ የወል በዓል ተደርጓል። ኢትዮጵያም ለዓለም ሕዝብ ያበረከተችው የማይዳሰስ ቅርስ ሆኖ መመዝገቡም ለዚህ ማሳያ ነው። የጥምቀት በዓል ከሌሎች ሃይማኖታዊ በዓላት ለየት የሚያደርገው በሃይማኖታዊ ተቋማት ቅጽር ግቢ ወይም በቤት ውስጥ ብቻ የሚከወን አለመሆኑና ደስታን ለአጠቃላይ ማህበረሰቡ ማጋራቱ ነው። በሃይማኖታዊና ባህላዊ አልባሳት ያጌጡ ምዕመናንና ታዳሚዎች በጋራ የሚያከብሩት ድንቅ በዓል ነው። በዓሉ ከሃይማኖታዊ ስነ ስርዓት መዝሙሮችና ባህላዊ ጭፈራዎች ባሻገር የገና ጨዋታና የፈረስ ግልቢያ መሰል ሁነቶች የሚያደምቁት ነው። ይህንን ተውፊቱን የጠበቀ በዓል ለማየት ጎብኚዎች ከተለያዩ የዓለም ክፍሎች ለመታደም አቅደው ይመጣሉ። የኢትዮጵያን መልካም ገጽታም የሕዝቧን አብሮነትና እንግዳ ተቀባይነት ተመልክተውበትም ይመለሳሉ። በዚህ በዓል ላይ የወጣቶች ተሳትፎና ሚና በእጅጉ ልቆ ይታያል። ታቦታቱን ከከተራ እስከ ቃና ዘገሊላ ድረስ በዝማሬና ጭፈራ ያጅባሉ። የታቦታቱን መንገድ ይጠርጋሉ፣ ምንጣፎችን ያነጥፋሉ፣ ይሸከማሉ። በገና ጨዋታና ፈረስ ጉግስ ይሳተፋሉ። ይህ ጠንካራ ማህበራዊ እሴት እየዳበረ መጥቷል። የጥምቀትን በዓል ስናከብር ጥንታዊ ሃይማኖታዊ፣ ባህላዊና ታሪካዊ ትውፊቱን ጠብቀን የሃይማኖት አባቶች፣ ምዕመናን፣ ወጣቶችና መላው ሕዝባችን የነበረ ሚናችንን እየተወጣን ሊሆን ይገባል። በዓሉ ደስታን የምንጋራበት የአደባባይ በዓል ነውና ደስታችንን እየተካፈልን ልናከብረው ይገባል። ለመላው የክርስትና ሃይማኖት ተከታዮችና ለበዓሉ ታዳሚዎች በሙሉ እንኳን ለከተራ፣ ለጥምቀትና ቃና ዘገሊላ በዓላት በሰላም አደረሳችሁ። የመንግስት ኮሙኒኬሽን አገልግሎት።